ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ እንደዚህ በጣም ቆንጆ የመጥበሻ ገንፎ ነው። በጣም በቀላል ዘዴ ጥሩ አድርገን እንሰራለን። በጣም ነው የሚጣፍጠው እና በቀላሉ ፈጣን ውሃ ሳንጥድ ምንም ነገር ሳንለፋ እዚህ ላይ በመጥበሻ ብቻ አድርገን እንደዚህ ቆንጆ ገንፎ እንሰራለን። በጣም ቆንጆ ገንፎ ነው፣ ትወዱታላችሁ። ያው የምጠቀመውንም ደግሞ ታዩኛላችሁ። ከዱቄት ብቻ አይደለም፣ ከበሶ ዱቄት ብቻ አይደለም ዛሬ የምሰራው። ቆንጆ አድርጌ እንቁላልንም ተጠቅሜ በእውነት ብስኩት ብስኩት የሚል ገንፎ ነው ዛሬ የምንሰራው። እና አሁን ወደ ስራው ከመሄዳችን በፊት ደግሞ ለዚህ ቻናል አዲስ የሆናችሁ ደግሞ subscribe፣ like እያደረጋችሁ አበረታቱኝ። እንዲሁም ደግሞ ሌሎቻችሁ ሁሉ ጊዜ ደግሞ ከጎን የሆናችሁ ደግሞ ቻናሌን የምትደግፉልኝ YouTuber ቤተሰቦቼ ደግሞ እጅግ አድርጌ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። አሁን ወደ ስራው እንሂድ። አሁን ወደ ስራው ስንገባ እዚህ ጋር ሁለት እንቁላል አምጥቻለሁ። እንዲሁም ደግሞ የተወሰነ የበሶ እህል አምጥቻለሁ። የበሶ እህሉ ሌላ ጊዜ ያሳያችኋለሁ እንዴት እንደሚዘጋጅ። በጣም በቆንጆ ሁኔታ ብዙ ነገር ገብቶበት ነው የሚዘጋጀው። ለጤና ጠቃሚ በሆነ መንገድ የምናዘጋጀው የበሶ እህል ነው። እሱን ሌላ ቀን ስራውን ይዤላችሁ እመጣለሁ። አሁን ወደ ስራው ስንገባ እዚህ ጋር እንቁላሉን እንመተዋለን። ዛሬ ለየት ያለ የገንፎ አሰራር ነው የምንሰራው። በጣም ነው የምትወዱት። ቆንጆ ገንፎ ነው ዛሬ የምንሰራው። ዛሬ ገንፎን ቆንጆ አድርገን ለየት አድርገን በሚጣፍጥ መልኩ እንሰራዋለን። አሁን እንቁላሉን እንመተዋለን። እንዲህ ከመታነው በኋላ የተወሰነ ውሃ ጨምርበታለሁ። እንዳይጓጉልብንም ውሃውን አነስ ማድረግ የለብንም። ትንሽ ጨመር ብናደርግበት ቆንጆ ነው። ከዛ ትንሽ ጨው ጨምራለሁ፣ ግማሽ የሻይ ማንኪያ። ያው ጨው ሁል ጊዜ እንደምንፈልገው ነው አይደለ የምንጨምረው፣ ግን አነስ ቢለው ጥሩ ነው ለጤንነታችንም። አሁን ከበሶ እህላችን እንደምንፈልገው ያክል እንጨምራለን ማለት ነው። እንዳይጓጉልብን እንደዚህ እያደረግን ብንጨምረው ጥሩ ነው። በተን በተን እያደረግን ማለት ነው። ያው እንደምንፈልገው እንደ ቤተሰባችን ብዛትም ማሳነስም ማብዛትም እንችላለን። በጣም ቆንጆ ነው፣ የተወዱታላችሁ። በእውነት ቆንጆ አሰራር ነው። ይሄን አሁን ቀስ እያልኩ እንዳይጓጉልብኝ በእንቁላል መምቻ መተዋለሁ ማለት ነው። ጥሩ አድርጌ ደግሞ መትቼ ደግሞ እመለሳለሁ። ይኸው ተመልካቾቼ እንደዚህ ቆንጆ አድርጌ መትቼዋለሁ። በመምቻ ነው የመታሁት። በደንብ አድርጌ ማለት እንትን መሆን አለበት። ምንም የጓጎለ ነገር ሊኖረው አይገባም። በኋላ ላይ ውጤቱ ላይ ቆንጆ ስለማይሆንልን ማለት ነው። ከፈለጋችሁ እናንተ በወንፊት ላይም በማጥለያ ላይ ተደርጎ በደንብ ማውረድም ይቻላል። ቆንጆ ይሆናል። በዛ ላይም እንዳይጓጉል እንደዛ አድርገንም ቆንጆ አድርገን ማላም እንችላለን። አሁን ወደ ስራው ደግሞ እንግባ። ያው አሁን እዚህ ጋር ዛሬ በመጥበሻ ነው የምንሰራው። በጣም ቆንጆ ቀላል ፈጣንና እንደዚህ አድርገን ደግሞ በቀላሉ መስራት የምንችለውን በመጥበሻ ላሳያችሁ ብዬ ነው። ዛሬ በመጥበሻ ነው የምሰራው። እዚህ ጋር ትንሽ ውሃ አንድ ኩባያ የማታክል ግማሽ ኩባያ ቢሆን ነው ውሃ ጨምሬያለሁ። እሱ ጋር የተወሰነ ቅቤ ጨምርበታለሁ። ቅቤውን ትንሽ ሟሟ አረገውና ስለጨመርን ቅድም ስናበጠብጥ አሁን ምንም አልጨምርም፣ ጨው አልጨምርበትም። አሁን ይሄንን ጨምሬ በደንብ አድርጌ እያበሰልኩ አገነፈዋለሁ ማለት ነው። በሶ እህሉ ያው የበሰለ ነው፣ ግን እንቁላሉ በደንብ ሆኖ እንዲበስልልን ደግሞና ቃናውን ቆንጆ እንዲሆንልን እንደዚህ አድርገን ቀስ እያለን እናበስለዋለን ማለት ነው። ዛሬ ደግሞ በመጥበሻ እንዴት ሆኖ ቆንጆ ሆኖ እንደሚሰራ ደግሞ ነው ማሳያችሁ። ያው ማማሰላችን ግድ ነው። እያማሰልን እንዳይዝብንና እንዳይጓጉልብን ማድረግ እንችላለን። ይኸው እንደዚህ ቆንጆ አድርጌ መጥበሻው ለነገሩ አይዝም፣ ጥሩ ነው እና በማይዝ መጥበሻ ብንሰራ ቆንጆ ነው። እየለቀቀልን ቀስ እያለ እንደዚህ እያበሰልን ይወፍርልናል ማለት ነው። አሁን ይኸው ከቅድሙ ምጥጥ እያለ ነው። በጣም ቆንጆ እየሆነ ነው እና እንደዚህ እያደረግን ደግሞ ጥሩ አድርገን ማብሰል በቀላሉ ገንፎ እንደዚህ አድርገን ማብሰል እንችላለን። ከወፈረብን ውሃ ጣብ እያደረግን እየከደንን ማብሰል እንችላለን። የኔ እስካሁን በጣም ስላልወፈረብኝ ጥሩ እንትን ላይ ስላለ ቀስ እያልኩ አበስለዋለሁ ማለት ነው። ይኸው ቆንጆ ሆኖ ጥቅልል እያለልኝ ነው። በደንብ ነው ያሸሁት። አሁን ስለበሰለ መጥበሻውን እየለቀቀው ነው። ጥቅልል ማለት ጀመረ መጥበሻው ላይ። ልክ የዳቦ ሊጥ ስናቦካ በደንብ ስናሸው ጥቅልል ብሎ ከእቃው ይለይ የለ፣ ልክ እንደሱ ነው የሆነው እና መብሰሉን የምናውቀው እንደዚህ ነው። ለነገሩ ከእንቁላሉ ጋር ተዋህዶ በደንብ እንዲበስልልን ነው እንጂ እህሉ የበሶ እህሉ የበሰለ ስለሆነ ምንም ችግር የለውም። ግን ሲታሽ በጣም ቆንጆ ነው የሚሆነው። በኋላ ላይ ልስልስ ያለ አፋችሁ ላይ smooth ይሆናል እና በጣም ደስ ይላል። ይኸው እንደዚህ እንደዚህ እየገለባበጥን እየገለባበጥን ቆንጆ አድርገን ማብሰል። ይኸው አሁን እንደዚህ ቆንጆ በስሎልናል። ይኸው ጥቅልል ራሱ እያለ በደንብ እንትን እያለ ነው። ልስላሴውን ብታዩት በጣም ደስ ይላል። ያው ረጅም ሰዓት ነው የበሰለው። ያው ሁሉም ቪዲዮ ስለማይገባ ነው እንጂ በጣም ቆንጆ ነው። የቅቤው ሽታ ከእንቁላሉ ከበሶ ጋር ሆኖ የሰጠው ጣዕም እና ሽታው አሁን በጣም ደስ ይላልና እንደዚህ አድርገን ደግሞ አንዳንድ ጊዜ ለለውጥ በመጥበሻ ወዲያው የሚደርስ እንዲሰርተን ብንበላ ውሃ ሳናፈላ ማለት ነው። ውሃ ሳናፈላ ትኩስ ውሃ ብቻ እየተጠቀምን መጀመሪያ በጥብጠን በቃ መስራት ነው። ምንም ቀላል የሆነ ስራ ነው። ይኸው እንዲህ ሲበስል ደግሞ አታዩትም? እንደዚህ ጥቅልል በደንብ ይላል እና በመጥበሻ በቀላሉ አሁን ደግሞ በእቃ ላይ አድርጌው ደግሞ ይዤው መለሳለሁ። አሁን የማቀርብበትን እቃ እዚህ ጋር አምጥቻለሁ። የተወሰነ ከስሩ ቅቤ ያደርግበታለሁ። ሁለት እቃ ነው ያመጣሁት እኔ አሁን ለሁለት ሰው ላዘጋጅ ነው የፈለግኩት። ስለዚህ ከስሩ ቅቤ ግዴታ እንዲነሳልን ማድረግ አለብን። አሁን ቅቤውን አዋህጄ እንደዚህ ቅብት አድርጌዋለሁ እቃዬን። አሁን እያደረግኩኝ ይኸው እዚህ ጋር እንደዚህ እያደረግኩኝ በደንብ አስተካክለዋለሁ ማለት ነው። እኔ ለሁለት ሰው ስላመጣው ነው። እናንተም እንደምትፈልጉት ማድረግ ትችላላችሁ። በጣም ነው የታሸውና እንዴት ቆንጆ መሰላችሁ። በቀላሉ በመጥበሻ እንደዚህ አድርገን አንዳንድ ጊዜ ደግሞ ሰርተን ብንበላው በጣም ቆንጆ ነው።
ይሄው እንደዚህ እያረኩ ነው አሁን። ይኸው እንደዚህ ቆንጆ አድርጌ አስተካክየዋለሁ። ለአንድ ሰው አደረግኩት ማለት እንትን እንዲልኝ ብዬ ነው። ለሁለት ሰው ማድረጉ ለእናንተ ለማሳየት ስለሆነ በአንድ ዕቃ አድርጌ አሳይቻቸውን ላሳያችሁ ብዬ ነው። ቅቤ ጨምርበታለሁ። ያው የምንፈልገውን ያክል ነው ቅቤ። እኔ በቅቤ ነው እኛም በለው፣ ግን እንደፈለጋችሁ በእርጎም አንዳንዴ ጾም ሲሆን በተልባ ብንበላው፣ ግን ይሄ በእንቁላል ስለተሰራ በተልባ መብላት አንችልም አይደለም። ያው በተልባ የሚበላው ለጾም ስለሆነ ነው። ሌላ ጊዜ ከሆነ ደግሞ ብትበሉበት ምንም ችግር አያመጣም። ይኸው ይሄን ያህል ቅቤ ጨምሬበታለሁ። ያው የሚፈልግ ሰው ሚጥሚጣም ትንሽ ማድረግ ይችላል። በጣም ቆንጆ taste ነው ያለው። በጣም ነው የሚጣፍጠውና አንዳንድ ጊዜ ደግሞ እንደዚህ አድርገን ደግሞ ለለውጥ ብንሰራው በጣም ቆንጆ ነው። ከዛ የሆነ ቅርጽ ብንሰጠው ደግሞ ቆንጆ ነው። እቃዬ በጣም ትንሽ ናት የኔ እቃ። እናንተ እንግዲህ እንደፈለጋችሁ ማድረግ ትችላላችሁ። እንደዚህ እያደረግን ቅርጽን ብንሰጠው ያምራል። ያው ለአይን ይበላል አይደለም የሚባለው እና ቅርጽ ሰጥተን ደግሞ ቆንጆ። ይሄው ተመልካቾቼ የዛሬው ገንፏችን በሶ በእንቁላል የሰራ ነው። በጣም ቆንጆ የሚጣፍጥ እንደዚህ አድርጌ ሰርቼ አቅርቤዋለሁ። በጣም ቆንጆ ነው። ብታዩት taste ኡ ራሱ እንዴ ስንትን ስር እየቀመስኩት ነው። በጣም ይጣፍጣል፣ በጣም ይጣፍጣል። እና እንደዚህ አድርገን ደግሞ አንዳንድ ጊዜ ደግሞ በወረት ብንበላው በጣም ቆንጆ ነው። እንደዚህ አድርጋችሁ ሰርታችሁ ብሉ። እውነት ከዛ አስተያየታችሁን ደግሞ comment ላይ ያስቀምጡልኝ። በእውነት በጣም ቆንጆ ነው። ከወትሮ ከምንሰራው የተለየ ጣዕሙ ራሱ የሚጣፍጥ ነው እና እንደዚህ አድርጋችሁ ሰርታችሁ ብሉ። እስካሁን ደግሞ ከኔ ጋር ስለነበራችሁ ደግሞ እጅግ አድርጌ ከልቤ ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እስከምንገናኝ ድረስ ሰላም ሁኑልን። አገራችንን ደግሞ ሰላም ያርግልን ፈጣሪ እንላለው። አመሰግናለሁ።